ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን አንድ የቢዝነስ መረጃ እናደርሳችኋለን። እናንተም ታዲያ የአዲስ አድማስ ዩቲዩብን like እና subscribe በማድረግ ቤተሰብ ይሁኑ። ህጋዊ ፈቃድ የሚሰጣቸው የስፖርት አወራራጆች 1.5 ሚሊዮን ብር የባንክ ዋስትና እንዲያስይዙ የሚያስገድድ መመሪያ ወጣ። የብሔራዊ ሎተሪ አስተዳደር ከዚህ ቀደም በማህበረሰቡ ውስጥ ከፍተኛ ውዝግብ አስነስቶ የቆየውን የስፖርት ውርርድ ሎተሪ ፈቃድ መመሪያ ጥብቅ በሆነ ሕግና ስርዓት ማሻሻሉን በመግለጽ፣ በአዲሱ መመሪያ መሰረት ህጋዊ ፈቃድ የሚሰጣቸው የስፖርት አወራራጆች 1.5 ሚሊዮን ብር የባንክ ዋስትና እንዲያስይዙ እንደሚገደዱ አስታወቀ። አስተዳደሩ በተሻሻለው የስፖርት ውርርድ ፈቃድ መመሪያ ዙሪያ ማክሰኞ መስከረም 4 ቀን 2014 ዓ.ም በኤሊያና ሆቴል ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥቷል። መመሪያው ከተሻሻለ በኋላ ተቋርጦ ለነበረው የስፖርት ውርርድ እንደገና ፈቃድ መስጠት እንደሚጀምር በመግለጫው ወቅት ተገልጿል። በብሔራዊ ሎተሪ አስተዳደር የፈቃድ አሰጣጥና ቁጥጥር ዋና ዳይሬክተር አቶ ደሴ ደጀኔ እንዳስታወቁት፣ ቀደም ሲል በነበረው መመሪያ ያልነበሩ ተጨማሪ ክልከላዎችን በማካተት እንዲሁም የውርርድ ስራው ጥብቅ በሆነ ሕግና ስርዓት እንዲመራ ለማድረግ የሎተሪ ፈቃድ መመሪያ ተሻሽሏል። ከዚህ ቀደም በነበረው መመሪያ አወራራጅ ድርጅቶች ምንም አይነት የባንክ ዋስትና ሳያስይዙ ሲሰሩ መቆየታቸው የተገለጸ ሲሆን፣ በአዲሱ መመሪያ ግን ቀደም ብለው ወደ ዘርፉ የገቡትም ሆነ አዲስ ገቢ ድርጅቶችን የአስተዳደሩን ኮሚሽን ክፍያ፣ የበጎ አድራጎት ክፍያ፣ የገቢ ግብር ክፍያና የአሸናፊ የዋስትና ክፍያ ለማስጠበቅ በቅድመ ሁኔታ ያልተመሰረተ 1.5 ሚሊዮን ብር የባንክ ዋስትና እንዲያስይዙ የሚያደርግ መመሪያ ማዘጋጀቱን ገልጸዋል። በተጨማሪም የስፖርት ውርርድ ሎተሪ አጫዋቾች የሚሸልሙት የሽልማት ጣሪያ ከዚህ ቀደም ወጥ እንዳልነበረና በውርርዱ የተጋነነ ክፍያዎች ይፈጸሙበት እንደነበረ ተጠቁሞ፣ በአዲሱ መመሪያ ግን ጣሪያ ሊበጅለት ይገባል በሚል እያንዳንዱ አወራራጅ ድርጅት የአንድ ትኬት ከፍተኛ የሽልማት ጣሪያ ከ1 ሚሊዮን ብር በላይ እንዳይበልጥ መደረጉ ተገልጿል። ከዚህ በፊት በነበረው የስፖርት ውርርድ ሎተሪ ፈቃድ መመሪያ ቁጥር 85 2005 ማንኛውም ዕድሜው 18 የሆነ ሰው በውርርድ ሎተሪ ጨዋታው እንደሚሳተፍ የተፈቀደ ቢሆንም፣ ነገር ግን በህብረተሰቡ ዘንድ ጥያቄ በማስነሳቱ ሳቢያ በአዲሱ መመሪያ መሰረት በጨዋታው መሳተፍ የሚችሉ ዕድሜያቸው 21 እና ከዚያ በላይ የሆኑ ሰዎች እንደሆኑ አስተዳደሩ አስታውቋል። ከዚህ አስቀድሞ አወራራጆች ሽያጭ ሲፈጽሙ ለአስተዳደሩ ቀድመው እንዲያሳውቁ የሚያስገድድ መመሪያ እንዳልነበረው ያስታወቁት አቶ ደሴ፣ ሆኖም ከዚህ በኋላ ድርጅቶቹ በባንክ በኩል የሚያደርጉትን እንቅስቃሴ ለአስተዳደሩ ማሳወቅ እንዳለባቸውና በየወሩ ለአስተዳደሩ በሚያሳውቁት ሪፖርት ላይ ወርሃዊ የባንክ ስቴትመንታቸውን አያይዘው ማቅረብ እንዳለባቸው መመሪያው ያዛል ብለዋል። የተሻሻለው መመሪያ የስፖርት ውርርድ ቦታዎች ከእምነት ተቋማትና ከትምህርት ቤት አካባቢዎች በ500 ሜትር ርቀት መከፈት እንዳለባቸው የሚያስረዳ ሲሆን፣ ከዚህ በተጨማሪ በሬስቶራንት፣ በግሮሰሪዎችና በጫት ቤቶች ወይም መሰል አካባቢዎች የውርርድ ድርጅት እንዳይከፈት ይከለክላል። የብሔራዊ ሎተሪ አስተዳደር ዋና ዳይሬክተር አቶ ገረመው ጋርጄ በበኩላቸው ጥናትን መሰረት በማድረግ የስፖርት ውርርድ ሎተሪ ጨዋታ በአዋጅ ቁጥር 535 በ1999 ዓ.ም እንደወጣ አስታውሰዋል። መመሪያው ደግሞ በ2005 ዓ.ም የወጣው ውርርድ በስፋት የተጀመረው ከ2011 ዓ.ም አጋማሽ ጀምሮ እንደሆነ ገልጸው፣ ከዚያ በኋላ ግን በህብረተሰቡ ዘንድ ይቁምልን የሚል ተቃውሞ፣ በአወራራጆች በኩል ልንሰራ ይገባል የሚል ውዝግብ ሲነሳ እንደቆየ አስረድተዋል። አስተዳደሩ በሕግ የወጣ ጉዳይ እንዲሻር ለማስደረግ ቢፈልግ እንኳ በጥናት የመጣ ጉዳይ በጥናት መመለስ ስላለበት ለዩኒቨርሲቲዎችና ለኢንስቲትዩቶች በውርርድ ጨዋታው ላይ ጥናት እንዲያደርጉ ጥሪ ቀርቦ የኢትዮጵያ ማኔጅመንት ኢንስቲትዩት ከ2012 ዓ.ም ጀምሮ ጥናት አከናውኖ ረቂቁን ለአስተዳደሩ እንዳቀረበ አስታውሰዋል። ጥናቱ በአስተዳደሩ ብቻ የሚወሰንበት ስላልሆነ ለተቆጣጣሪው አካል ማለትም ለገቢዎች ሚኒስቴር ቀርቦ እየታየ እንደሆነ ገልጸዋል። የብሔራዊ ሎተሪ አስተዳደር እስካሁን ድረስ 42 ድርጅቶች የስፖርት ውርርድ ሎተሪ ፈቃድ አግኝተው እየሰሩ እንደሆነ፣ በ2013 ዓ.ም ከስፖርት ውርርድ ብቻ 107 ሚሊዮን ብር እንዳገኘ አቶ ደሴ ለሪፖርተር አስረድተዋል።